ኑ እንተዋወስ፣ መልካሙን እንጋራ፣ ዲናችንን እንወቅ። አለብን አደራ። አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ። የረሱል ዓለይሂ ሰላቱ ወሰላም ሰሓባ የነበረና የመዲና ሰው ነበር። በጣም ረዥም ቆንጆ መልክ የነበረው ልክ እንደ ሰይድና ዑመር አይነት አቋም ያለው ሶሓባ ነበር። የአውስ ጎሳ አባል የነበረ ሲሆን በጎሳው ውስጥ በጣም ተወዳጅና የእሱ ሐሳብ ተቀባይነት ያለው ሰው ነበር። ሰዓድ ኢብኑ ሙዓዝ በሰዓድ ኢብኑ ዑመይር ልጅ ከሰለሙ ሶሓቦች መካከል ነው። እሱ ከሰለመ በኋላ ሙሉ ጎሳውን አስልሟል። የበድር ጦርነት ከመጀመሩ በፊት ነቢዩ ዓለይሂ ሰላቱ ወሰላም የመካና የመዲና ሰዎችን ለማማከር ሰበሰቡ። ሰዓድም በስብሰባው ወቅት በመነሳት ያ ረሱላላህ፣ ባንተ አምነናል፣ ይዘኸው የመጣኸውን መልእክት ሐቅ መሆኑን አምነናል፣ ያዘዝከንን ሁሉ እሺ ብለን ተቀብለናል። ሂድ ያ ረሱላላህ፣ እኛ ያንተ ተከታዮች ነን። ይህን ቀይ ባህርን በእግርህ ተሻግረህ ብትሄድ እኛ ካንተ ኋላ አንቀርም። ሂድ ያ ረሱላላህ፣ ካንተ አንለይም በማለት ለረሱል ዓለይሂ ሰላቱ ወሰላም ትልቅ ብርታት የነበረ ሰሓባ ነው። ነቢዩም ዓለይሂ ሰላቱ ወሰላም የበድርን ዘመቻ ከ314 ሶሓቦች ጋር ብቻ ተዋግተው 950 ጠላት አሸንፈው ተመለሱ። በኸንደቅ ጦርነት ወቅት በኒ ቁረይዛ የሚባሉ የአይሁድ ጎሳዎች ከረሱል ዓለይሂ ሰላቱ ወሰላም ጋር ስምምነት አድርገው ነበር። ይኸውም በኒ ቁረይዛዎች ከሙስሊሞች ጠላት ጋር እንዳይወግኑ፣ ሙስሊሞችም ከበኒ ቁረይዛ ጠላቶች ጋር ላይወግኑ ጥብቅ ስምምነትና ውል አድርገው ነበር። ነገር ግን በኒ ቁረይዛዎች ውላቸውን በማፍረስ ለሙስሊሞች ጠላት በራቸውን ከፍተው ከጠላቶች ጋር ወግነው ነበር። በዚህም ረሱልም ዓለይሂ ሰላቱ ወሰላምና ሶሓቦችም በጣም ተናደው ነበር። በዚህ ኸንደቅ ጦርነት ወቅት 10,000 ከሚሆኑ የጠላት ወታደሮች ጋር ፍልሚያ ተደርጎ አላህ ስብሓንሁ ወተዓላ ለሙስሊሞች ድል አቀናጅቶ ከሃዲዎች ወደ የመጡበት ሲመለሱ በዚህ ወቅት በኒ ቁረይዛዎች ብቻቸውን ቀሩ። ረሱልም ዓለይሂ ሰላቱ ወሰላም በኒ ቁረይዛዎችን በማሰር ፍርድ ለመስጠትም ሲታሰብ በኒ ቁረይዛዎች ሰዓድ ብን ሙዓዝ ይፍረደን ብለው ጠየቁ። እሱ ከፈረደ የትኛውንም ፍርድ ቢፈርድ እንቀበላለን አሉ። ሰዓድ ሳይሰልም በፊት ወዳጃቸው ስለነበር እሱ ይከላከልልናል ብለው አስበው ነበር እሱ ይፍረደን ያሉት። በኸንደቅ ዘመቻ ወቅት ሰዓድ ብን ሙዓዝ ክንዱ ላይ በመመታቱ ረሱል ዓለይሂ ሰላቱ ወሰላም ድንኳን ተሰርቶለት እዛ እንዲቆይና እንዲታከም አዘው ስለነበር ታሞ ተኝቶ ነበር። ሰዓድ ኢብኑ ሙዓዝም ህመም ላይ ሆኖ ጌታዬ ሆይ በኒ ቁረይዛ ቅጣቷን ሳታገኝ እንዳትገድለኝ እያለ ዱዓ ያደርግ ነበር። አላህም ዱዓውን ተቀበለውና ረሱልም ዓለይሂ ሰላቱ ወሰላም ሰዓድ ኢብኑ ሙዓዝ ፍርድ እንዲሰጥ አምጡት ብለው አዘዙ። ሶሓቦችም ደግፈው አመጡት። ረሱልም ዓለይሂ ሰላቱ ወሰላም ሰዓድ ሆይ በኒ ቁረይዛዎች ሰዓድ ፍርድ ይስጠን ብለዋልና ፍርድ ስጣቸው አሉት። ሰዓድም የበኒ ቁረይዛ ወንዶች በሙሉ እንዲገደሉ ሴቶቹ ደግሞ ባሪያ እንዲሆኑ ብሎ ፍርድ ሰጠ። ረሱልም ዓለይሂ ሰላቱ ወሰላም ሰዓድ ሆይ አላህ በዓርሹ ሆኖ የፈረደውን ፍርድ ነው የፈረድከው አሉት። ከዛም 700 የበኒ ቁረይዛ ወንዶች ተገደሉ። ሴቶች ባሪያ ተደረጉ። ምክንያቱም የአላህ ፍርድ ነበርና። አንድ ቀን ነቢዩ ዓለይሂ ሰላቱ ወሰላም ፈጅር ሰግደው ቁጭ ብለው በነበሩበት ወቅት ጅብሪል መጥቶ ያ ረሱላላህ፣ ማን ነው ከእናንተ ውስጥ በዚህ ሌሊት የሞተው ብሎ ጠየቃቸው። ረሱልም ዓለይሂ ሰላቱ ወሰላም ምንም የሚያውቁት ነገር አልነበረምና ማንም አልሞተም አሉት። ጅብሪልም አንድ ሰው ሞቷል፣ በሱ ሞት ምክንያት የአላህ ዓርሽ ተንቀጠቀጠ፣ ሰባቱ ሰማያትም ይህን ሰው ለመቀበል አሸበረቁ አላቸው። ነቢዩም ዓለይሂ ሰላቱ ወሰላም ብድግ ብለው ተነስተው ለማጣራት ሶሓቦችን ይዘው ሄዱ። መንገድ ላይ እየሄዱ የሞትከው ሰው ሰዓድ ሁን፣ ሰዓድ ሁን እያሉ ይደጋግሙ ነበር። ታሞ የተኛበት ድንኳን ሲደርሱ ሰዓድ እጁ ላይ የነበረው ቁስል ፈንድቶ ደሙ በጣም እየፈሰሰ ሞቶ አገኙት። ልክ ነቢዩ ዓለይሂ ሰላቱ ወሰላም ድንኳን ውስጥ በደረሱ ወቅትም 70,000 መላኢካዎች የሰዓድ ኢብኑ ሙዓዝ ጀናዛ ለመሸኘት ከሰማይ ሲወርዱ ተመለከቱ። ጀናዛውን አራት ወንዶች ተሸክመው ወደ ቀብር በሚሄዱበት ወቅት የሰዓድ ጀናዛ እንደ ዶሮ ላባ በጣም ቀሏቸው ነበር። ይህንን የሰሙ ይሁዶች የሰዓድ ጀናዛ እንደዚህ የቀለለው በኒ ቁረይዛዎችን ስላስገደለ አላህ ተቆጥቶበት ነው እያሉ ወሬ ሲነዙ ረሱል ዓለይሂ ሰላቱ ወሰላም ሰምተው እነዚህ ሰዎች ዋሹ፣ የሰዓድን ሬሳ የተሸከሙት መላኢካዎች ስለነበሩ ነው ጀናዛው የቀለለው ብለው ተናገሩ። ሬሳውም ወደ ጉድጓድ ሲያስገቡት ረሱል ዓለይሂ ሰላቱ ወሰላም ኮስተር እያሉ ሱብሓነላህ አሉ። ትንሽ ቆይተው ፈገግ እያሉ አላሁ አክበር፣ አላሁ አክበር ይሉ ነበር። ሰሓቦችም ስለ ጉዳዩ ሲጠይቋቸው ረሱልም ዓለይሂ ሰላቱ ወሰላም እንዲህ በማለት ተናገሩ። መሬት የሰዓድን ሬሳ እዝነት ያለበት መጭመቅ ጨመቀችው አሉ። ማንም ሰው ሞቶ ሲቀበር አላህ ለመሬት ውስጥሽ ሰው ሲገባ ጭመቂው ብሎ አዟታል። የሰዓድን ሬሳ ግን መሬት እንዳትቀርበው አላህ አዘዛት። መሬትም እዝነት ያለበት መጭመቅ ጨመቀችው አሉ ረሱል ዓለይሂ ሰላቱ ወሰላም። አላህ እንዲህ የሚያከብራቸው ባሪያዎችም አሉት። ሰዓድ ሆይ ምንኛ ታደልክ! ሰዓድ ብን ሙዓዝ አላህ መልካም ስራውን ይውደድለትና እኔም በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك وآخر دعوانا أن الحمد لله رب العالمين والسلام عليكم ورحمة الله تعالى وبركاته.